ደስ አላችሁ፣ እንኳን ደስ አላችሁ የሩታዬና የአብርሽ ደጋፎች እንኳን ደስ አላችሁ። አብርሽና ሩታ ወደ ቡታጀራ ጉዞ አደረጉ ማለት ነው። በጣም ደስ ብሎኛል። እንኳን ደስ አላችሁ ብያለሁ ውድ ቤተሰቦቼ። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦቼ፣ ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ ወይኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ እኔ በጣም ደስ ብሎኛል። ኤልዱ በእውነት በጣም መልካም ልጅ ያው ብዙ ነገሮችን አስተካክላለች ማለት ነው። እግዚአብሔር ይመስገን። እሷ ባትኖር ይሄ ነገር እንደዚህ አይቀጥሉም ነበረ። እንግዲህ ብዙ ነገሮችን አስተካክላለች ማለት ነው። ስለዚህ በጣም ደስ ብሎኛል። እንኳን ደስ አላችሁ ብያለሁ በድጋሜ። ስለዚህ ምንም እንዳትፈሩ፣ በተለይ የሩታዬ ደጋፎች፣ ወዳጆች ምንም ነገር እንዳታስቡ፣ አትፍሩ። ሩታዬና አብርሽ መቼም አይለያዩም። እሷም ብላለች እኔና እሱ መቼም አንለያዩም ብላለች። ስለዚህ እናንተ ደግሞ ምንም ነገር አትፍሩ ማለት ነው። እሺ ምንም ነገር አትፍሩ። የእነሱ ፍቅራችሁ ወደፊት ነው እንጂ ወደ ኋላ አይደለም ማለት ነው። ስለዚህ ምንም ነገር እንዳታስቡ። በእርግጠኝነት በዚህ ቅርብ ብዙ ነገሮች እንደሚስተካከል ተስፋ አድርጋለሁ። ምክንያቱ እስከ መቼ ነው እንደዚህ የሚቀመጡ? ሩታዬን ትምህርቱን ትታ አብርሽም እንግዲህ ስራውን ትቶ እንደዚህ መቀመጥ ትንሽ ይከብዳል። ገባችሁ? ስለዚህ ብዙ ነገሮች አሉና እንደዚህ መቀመጥ ጥሩ አይደለም ብዬ አስባለሁ። እንግዲህ ኤልዱ ብዙ ነገሮችን አስተካክላለች። እነሱ ለመሄዳት ራሱ ፍቃደኛ አልነበሩም እና ስለዚህ በእርግጠኝነት እንዳትፈሩ። የሩታዬ ወንድምም ደግሞ ቃል እንደሚገባ ተስፋ አድርጋለሁ። ነገሮቹ በእርግጠኝነት ይስተካከላል፣ ጠብቁ። ሽማግሌም በቅርብ እንደምላክ ሩታይም ደግሞ ከቤተሰቦቿ በስነ ስርዓት እንደምትወጣ በእርግጠኝነት ንንገራችሁ ማለት ነው። ስለዚህ ምንም ነገር አታስቡ፣ አትፍሩ፣ አይለያዩም መቼም ማለት ነው እና የሰው ወሬን አትስሙ። ሰው ብዙ ነገር ሊያወራ ይችላል፣ ግን የሰው ወሬን አትስሙ ማለት ነው እና እርግጠኛ አይደሉም እነሱ ዝም ብሎ የሚያወሩ ማለት ነው። የእነሱ ወሬ ምንም ነገር እንዳትስሙ እናንተ ወደፊት ነው እሺ። ስለዚህ እኔ በጣም ደስ ብሎኛል። ስለዚህ በጣም በእውነት ይለያል ብያቸዋለሁ ቤተሰብ፣ የምር በጣም ደስ ብሎኛል። ማለት እስከ መቼ ነው እንደዚህ የሚቀመጡ? ስንት ነገሮች አሉ። ስለዚህ አሁን ደግሞ ብዙ ነገር ይስተካከላል። ስለዚህ ብዙ አታስቡ እላችኋለሁ። ዶቲ አብርሽ ማለት በጣም መልካም ልጅ፣ ምርጥ ሰው፣ የእውነት ለብዙዎቹ ለመለወጥ ምክንያት እየሆነ ነው እና በውቤ ብትሉ በአቤላ ብትሉ አሁንም እንግዲህ እንደምታዩት ቢኒ ዩቱብ ከፍቶ ሰጣ ማለት ነው። ስለዚህ እንደዚህ የሚያደርግ ሰው አለ የለም። ስለዚህ አብርሽ በጣም በእውነት የመልካምነት ጥግ ብያለሁ። እግዚአብሔር በእውነት ገና ብዙ ነገሮችን ከዚህ በለጥ ትሰራለ ማለት ከጎን ድጋፍ ያስፈልጋል እሱ ማለት ነው እና በዚህ ቀጥላበት። ሰው ብዙ ነገር ስለ አንተ ብዙ ነገር ሊያወራ ይችላል። አንተ ግን ለሰው ወሬ ቦታ የለም ማለት ነው እና ወደፊት ነው። ውሾቹ ይጮዋሉ፣ ገመሎቹ ይሄዳሉ የሚባል ወሬ ሰምታችኋል። ስለዚህ እነሱ የማንም ወሬ ሳይሰሙ ወደፊት ነው የሚሄዱ ማለት ነው። ውሾቹ ይጮዋሉ፣ ገመሎቹ የራሳቸው መንገድ ይቀጥላሉ። ስለዚህ እነሱ ልክ እንደዛ ማለት ነው እና ሰው ብዙ ነገር ሊያወራ ይችላል። እነሱ ግን ለሰው ቦታ የላቸውም ማለት ነው እና በጣም ነው የምኮራባቸው የምር በጣም ማለት ነው። እናንተ ትለያላችሁ። እና ሩታዬ ብዙ ነገር ተናግራለች። ቢኒ ማለት በጣም መልካም ልጅ ምርጥ ሰው ነው። እሱ ባይኖር እኛ የእውነት ጅብ ሊበላን ይችላል ብላለች እና የምንገባበትም አናቅም አናቅ አገር ነው። እሱ ባይኖር ጉድ ማለት ጅብም ይበላናል ብላለች። ስለዚህ የእውነት ቢኒ ማለት በጣም መልካም ልጅ፣ ብዙ ነገር ስለሱ ሲያወሩ ነበረ። ከአብርሽ ጋር በነገራችን ላይ ይመሳሰላሉ እናንተ፣ የሆነ ነገር ይመሳሰላሉ እና እንደ ታላቁ ወንድሙ መስሎ ነበር፣ ግን አይደለንም። ጎደኝና የእኛ ጎደኛ ነው፣ ግን ጎደኝነት ማለት በዚህ ልክ ነው። የእውነት በአሁኑ ሰዓት እኮ ጎደኛ የለም። የምሬ ነው የምላችሁ፣ ጎደኛ የለም በአሁኑ ሰዓት ላይ ማለት ነው። እና እኔ እንጃ በጣም ይለያሉ። በተለይ የቡታየራ ልጆች በጣም ወደ ስምብሎ ፍቅራችሁ ሁሉ ነገሮቹ ማለት ነው እና ታድላችኋል። እግዚአብሔር ከዚህ በለጠ ደግሞ ጨምሮ ይስጣችሁ። አሁኑም በጣም ነው ደስ የምትሉ እና ቤተሰብ ነን፣ ዘመድ ነን፣ በእናታችን የቅርብ ዘመድ ነን ብሏልና በጣም ደስ ይላል በእውነት የመልካም ጥግ ብያለው። አበረታቱ፣ share like አድርጉለት ማለት ነው እና መልካምነት ከዚህ ይጀምራል ማለት ነው። ቤተሰብ በእውነት እንጃ በአሁን ሰዓት እኮ መልካም ጓደኛ ይኖራል ብዬ አላስብም። ከአንድ ከአንድ ካልሆነ ሰው የለም በአሁን ሰዓት ላይ እኮ። ሰው ውስጥ ከላይ ስጋሉ ውስጡን ሰውን አታውቅም። በአሁን ሰዓት ላይ በምን እንደምታውቁ ሰው የለም በአሁን ሰዓት ማለት ነው እና በእውነት መታደል ነው እንደዚህ መልካም ጓደኛ መኖር በአሁኑ ሰዓት ላይ መታደል ነው እና በጣም መልካም ወንድማችን ነው። በልጅነታችን ብዙ ነገር አሳልፈናል ስሉ ነበረ። ኤፍሬምም አብርሽም ስል ነበረ። ስለዚህ ቤተሰብ ነን፣ የቅርብ ዘመድ ነን ብሎ ብዙ ነገር ሲናገር ነበረ። በጣም ደስ ስላለ ፍቅራችሁ ደስ ስላል የምር ይቀጥል። በዚህ ቀጥሉበት። እናንተ እኮ ትለያላችሁ። በተለይ የቡታየራ ልጆች ትለያላችሁ በጣም ማለት ነው እና ፍቅራችሁ ከእናንተ እኛም ብዙ ነገር ተምረናል፣ እውነት ከመናገር ማለት ነው እና እኔ ብዙ ነገሮችን አግኝቼባችኋለሁ ማለት ነው። በተለይ ሩታ ከመጣችሁ በኋላ ነው የቡታጅራ ልጆቹ ራሱ፣ እኔ ድሮ ማንም አላቃችሁም እውነት ከመናገር ከተንብና ከአብርሽ ውጭ እኔ አላቃችሁም እውነት ከመናገር ማለት ነው። ስለዚህ ይሄ ሁሉ ምንድን ነው? ሩታዬ ከመጣች በኋላ ነው ቡታጀራ ብላ ቡታጀራ ብሎ የተጠራ አገሩ ማለት ነው። የፍቅር አገር ሆናለች ማለት ነው በሩታዬ ምክንያት ማለት ነው። እና ሩታዬ ማለት ጀግና ሴት፣ የሴቶች በላይ ብያታለሁ። የምሬ ነው የምላችሁ። እኔ ሩታዬ ከመጣች በኋላ ነው ሁሉ YouTuber እነ ወይና ማርክ ራሱ እኔ አላቅም፣ subscribe አልነበረም። በሩታዬ ምክንያት ነው ሁሉም ቤተሰብ ያደረግኳቸው ማለት ነው እና የእውነት አንዳንዴ እድሜ ለሩታ በሉ ማለት ነው። ሩታ እኮ ፍቅርን ያስተማረችው ብዙ ነገር አስተምረናለች። በተለይ ለእኛ ብዙ ነገሮችን አስተምረናለች። ስለዚህ ከሩታ ምን ተማርን፣ ምን አገኘን ማለት አለብን እንጂ ስለ ሰው ብዙ መጥፎ ነገር ባናወራ መልካም ነው ብዬ አስባለሁ። እኔ ከሩታዬ ብዙ ነገር ተምሬባቸዋለሁ። የእውነት እኔ ብዙ ነገር ተምሬበታለሁ ከሩታይም ከአብርሽም ማለት ነው እና የእውነት የእነሱ ይለያሉ። ስለዚህ እኔ በጣም ደስ ብሎኛል። በሰላም ግቡልን፣ መልካም መንገድ ብያችኋለሁ የምር። ስለዚህ ዛሬ ደግሞ በእርግጠኝነት ቪዲዮ ይለቀቀልናል፣ ጠብቁ በጉጉት። እኔ በጣም ደስ ብሎኛል የምር። የዛሬ ደግሞ ይለያል። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ። ሰሞኑ ጠፋ ጠፋ ብያለሁ። ስለዚህ አበረታቱኝ የኔ ውዶች፣ በተለይ ሩታዬ የምትወዱ ማለት ነው እና አበረታቱኝ እሺ የኔ ውዶች።